ወራ ቤተሰብ፣ እንደምን አላችሁ? ተመልሼ የመጣው Happy New Year። ያው ቪዲዮ ነው የኛውን የሰራሁት፣ edit ያደረኩት New Year ከተቀየረ ነው። Happy New Year ይብላችሁም። የ New Year gift እሰጣለሁ ብዬ ነበር፣ ግን maybe የማይፈልግ ሰው ሊሆን ይችላል። Subscribe የሚያደርገኝ ያው የሚወደኝ ሰው ነው እና gift አይፈልጉም። በእኔ status ያለ ሰው 500 ብር እና 200 ብር ምንም፣ 2000 ብር ምንም አያደርግለትም ብዬ ስለማስብ gift ምናምን የምትፈልጉ ካላችሁ፣ እጣ ምናምን እያወጣን እንድንጫወት ከፈለጋችሁ እታች comment አድርጉልኝና እንጫወታለን ማለት ነው። የሆነ game ፈልገን በዛው challenge የሚያደርጋችሁ ጥያቄ እየጠየኳችሁ ማለት ነው። ለእውቀትም ይጠቅማችኋል። በተረፈ ግን እንኳን አደረሳችሁ። ይህ ባለፈው ቪዲዮ ላይ የዚህን ሰውዬ አውጣ ብላችሁኝ አውጥቼ ነበረ። አውጥቼ የዚህኛውን ደግሞ post ያደረገውን እስካሁን ድረስ post አድርጎታል ይህን ቪዲዮ እና የምታውቁ ሰዎች ካላችሁ ባካችሁ ከቲክታክ ላይ እንዲያነሳው ብትነግሩት በጣም ጥሩ ነበረ። ሰብአዊነት ነው ብዬ አስባለሁ። እኔ ደውዬ ማናግሬው ነበረ፣ ሊተባበረኝ አልቻለም። እና ያው ዩቲዩብ የተዘጋው በዛ ምክንያት ነው ማለት ነው። እና የእሱን ከቲክታክ ላይ አግኝቼ የእኛን ፎቶ አውጥቼ ይዤላችሁ መጥቻለሁ። አመሰግናለሁ። አብራችሁ ይቆዩ። Thank you very much።
እዚህ ቪዲዮ ላይ የምትመለከቷቸው ግለሰቦች በአማኑኤል ሆስፒታል የሚገኙ የአእምሮ ህሙማን ናቸው። ታዲያ የአእምሮ ህመም ችግሩና መፍትሄው ምንድን ነው የሚለውን ዛሬ እንወያይበታለን። መጀመሪያ ላይ ግን በተወሰነ መንገድ እስኪ ቪዲዮውን እንመልከት።
የማይባል ነገር አታርጉ፣ የማይባል ነገር አታርጉ። ካረጋችሁ በኋላ ደግሞ ወይ ሲነገራችሁ ምናምን ነገር እንደዚህ ሚዲያ ላይ ታጠፉ ታጠፉና ከዛ ስሜታችሁ ሲነካ ወይም ደግሞ ስህተት እንደሰራችሁ ስታውቁት ጨነቀን፣ ጠበበን፣ ሰይጣን ያዘን፣ ራሳችን ታመመ ምናምን ትላላችሁ። ቡዳ በላን፣ ሰው ተጠመጠመብን፣ ጥምጣም ጠመጠመብን ምናምን ምናምን ትላላችሁ። ሲገለጽላችሁ እኮ ነው፣ ጥፋት እንዳጠፋችሁ ሲገለጽላችሁ እፍረት ሲጸናወታችሁ ማለት ነው። እኛ ደግሞ እዚህ እንዴት እንደዚህ አይነት ጥፋት ይጠፋል በሚል ግማሾቻችን ስንጨነቅ ስንጠበብ አበዱ ትሉና ወስዳችሁ ወይ ጸበል ወይ ሆስፒታል ትጨምሩናላችሁ፣ ወይ ደግሞ እኛ ራሳችን እናብዳለን። በቃ ምንም አማራጭ የለንም። አማራጭ ስታጡ ማበድ ነው። ሌላ ምንም። ግማሾቻችን ደግሞ እንደዚህ ብቻ በሀሳብ መጋጨት ትበሳጩና አበዱ ብላችሁ ምንም ሳንሆን ወይ ጸበል ወይ አማኑኤል ሆስፒታል ምናምን ትጨምሩናላችሁ። እናንተ ደግሞ ትመጡና እንደዚህ አይነት ጥፋት ታጠፉ ታጠፉና ወይ አማራጭ ስታጡ እንደኛ በእፍረት ወይ ደግሞ አብዳችሁ ያበዳችሁ ሲመስላችሁ እውነቱ ሲገለጽላችሁ ማለት ነው። በደንብ ማሰብ ስትጀምሩ ጥፋት እንዳጠፋችሁ ሲይዛችሁ ስታውቁ በራሳችሁ ምርጫ ማንም ሳያስገድዳችሁ ወይ ሆስፒታል ወይ ደግሞ ጸበል ትገባላችሁ። ከዛ ሆስፒታል ትገቡና መድኃኒት ሲሰጧችሁ መልሰው ሲያጀዝቧችሁ ማለት ነው። በቃ ተሻለም ብላችሁ ትወጣላችሁ። Ignorant ሆናችሁ ማለት ነው። ከዛ በኋላ ተሻለም ብላችሁ ትወጡና አንድ ቀን ወጥታችሁ መድኃኒታችሁን ስትረሱ ትለቃላችሁ፣ ታብዳላችሁ። ከዛ በ ID ያችሁ ትገቡና ተመልሳችሁ አማኑኤል ትሄዱና እንዲህ እንደኛ ምርጫ ሲያጣ ያበደውን፣ በሀሳብ መጋጨት ያሳበዳችሁትን፣ እንደዚህ አይነት ነገር ስታደርጉ በሀሳብ ተጨንቆ ያበደውን friend ኦቼን ማለት ነው ሄዳችሁ record ታደርጉና በድሮ ID ያችሁ ገብታችሁ ጤነኛ መስላችሁ እኮ ነው Record ታደርጉና አምጥታችሁ ሚዲያ ላይ ዝርግፍ ታደርጉታላችሁ። ይዘርግፍ፣ የሚዘረግፍ ነገር ይዘርግፍ። እኔ እኮ የሚገርመኝ ይሄኛው ሰውዬው የዛሬ ወር ከምናምን አካባቢ፣ ወር ከሳምንት ወይ ከ10 ቀን አካባቢ የአማኑኤል በሽተኞች ምናምን ብሎ ቪዲዮ ሰራ። እዛ ይሄ ነገር እነሱ ሳያውቁ እንዴት እንደዚህ ታደርጋለህ ብዬ ስለው ተደብቆ የተቀረጸ አይደለም ማለት እንዴ! እንዴ ወይ እግዚአብሔር፣ መቀረጹም ሊከለክሉን እኮ ነው። በነፃነትማ ብርድ ሊከለከል ነው ማለት ነው። በዚህ አይነት confidential የሚባል ነገር የለም እንዴ? የኛ privacy ምናምን አይጠበቅልንም ማለት ነው። እንደዚህ ይደረጋል። አሁን አንተን አሁን ጤነኛ ጤነኛ መስሎ እኮ ነው፣ መድኃኒታቸውን ረስተው እኮ ነው። መድኃኒታቸውን ይረሱና ከዛ አማኑኤል ገብተው አንድ ቀን በድሮ idea ያቸው ቀርጸው ያመጣሉ። ደደብ፣ መድኃኒትህን ዋጥ ከብት እንዴ! የት ሄደን እንበል እስቲ? እግዚአብሔር ያሳያችሁ። አማኑኤል ድረስ ገብተህ ሄደህ record የምታደርግ ከሆነ የት ሄደን እንበል? እንደዚህ አይነቱን ቪዲዮ ደግሞ ላለመስራትን ፈልጌ ነበር። መቼስ record አድርጌ መጥቼ ምናምን post ያነሳው ለዛ እንዳልሆነ እርግጠኛ ነኝ። ይህንንም የምሰራው ለአንተ ለራስህ ጥፋትህን ማመን እንዳለብህ መንገር ስለምፈልግ ነው። ከብት ከብት ነህ እንዴ! እንደ ጤነኛ ሰው ጣትህን እየጠቆምክ ደግሞ እኮ ትመክራለህ። እኔ ደግሞ ይቅርታ ጠይቋል ብዬ መጥቼ check አደርጋለሁ። የሚሰራው ሁሉ ስለ mic ሰራ። ስለ mic ን ስለ መምከር አበሾች ይሰራሉ ይሸሻሉ ምናምን። ላልሸሽ ነው አንተን አይቼ ጠረጴዛ ስር ነው የምገባው። ትቀልዳለህ እንዲህ? አንተ ስልክህን ላጥ አድርገህ ነበር የምትቀዳኝ። የሚቀዳኝ ቅዳ ወገኛ traditional እብድ ነህ አንተ። ቀጠልኩና ቪዲዮውን አንስቶታል። By the way ያው 3 ቀን ነው ምናምን አቆይቶ አነሳው እና እኔም ትንሽ ተጨናንቄ ስለነበረ ይቅርታ ስላልጠየቀ ገረመኝ። የሰው ልጅ እኩል ነው ብዬ አምናለሁ፣ ግን አንድ አይነት እንዳልሆነ በደንብ ነው የማውቀው። በዚህ ሰውዬ ስራ ራሱ አንድ አይነት አይደለም። ደግሞ እንደ ጤነኛ ሰው እኮ ይመክረናል። በዚህ ምክንያት ነው የሚያብዱት፣ በዚህ ምክንያት ነው። እኛ የምናብድበትን ምክንያት አጥተነው ነው። ወይ ፈጣሪ፣ ወይ ፈጣሪ። የምናብድበትን ምክንያት እኮ ራሱ ነው ደግሞ የሚነግረን። ራሱ እየሰራ ራሱ ራሱ ይነግረናል። እንዴ ምክንያቱን አጥቼው ነው እንዴ? ምክንያቱን አጥተነው ነው እንዴ የምናብድበትን? ቀውስ። በዚህ እንደዚህ አይነት ስራ እየሰራ ነው የምናብደው እኛ። ወጥተህ ይቅርታ አትጠይቅም? 50 ምናምን ሺህ ሰው ካየው በኋላ አንስተህ ይቅርታ አትጠይቅም? አሁን አንተ ባመጣው ጣጣ የዛሬ ግንቦት ምናምን ላይ ነው አንተ የወጣው። ከዛ ጀምሮ የእብድ ቁጥር እየጨመረ ነው። አሁን ይኸውልህ አንድ room ለሁለት መጠቀም ጀምረናል። ይኸውልህ አዳምጥ።
በዚህ ሰዓት ከአማኑኤል ሆስፒታል እጅግ አሳዛኝ የተባለ መረጃ እየተሰማ ይገኛል። በሀገራችን ኢትዮጵያ በከፍተኛ ቁጥር ወደ አማኑኤል የአእምሮ ሕክምና እየገቡ ያሉ ሰዎች ቁጥር እየጨመረ መሆኑ እየተገለጸ ይገኛል። ከሴቶችና ከወንዶችም የወንዶች ቁጥር በከፍተኛ ሁኔታ ከአእምሮ ሕመም ጋር ተያይዞ ወደ ሆስፒታሉ እየገቡ ስለመሆኑ ተሰምቷል። በሆስፒታሉ አስተኝቶ ሕክምና ምክትል ዳይሬክተር ነርስ ተስፋዬ አለምነም ወደ ሆስፒታሉ የሚመጡ አዳዲስ ታካሚዎች እየጨመሩ መምጣታቸውን ተናግረዋል። በአማኑኤል አእምሮ ስፔሻላይዝድ ሆስፒታል ከሚመጡ ታካሚዎች ከሴቶች በበለጠም ወንዶች ትልቁን ቦታ ይይዛሉ ነው የተባለው። ከሆስፒታሉ ደህና ሆነው ወጥተው ከወጡም በኋላ ያለው ሁኔታ የተስተካከለ ስለማይሆንላቸው ተመልሶ የማገርሸትና ተመልሶ የመምጣት ነገር እየጨመረ መጥቷል ሲሉ ለኢትዮ ኤፍኤም መናገራቸውም ተመላክቷል። አንድ ክፍተት እየፈጠረ ያለው የተጠኑ ጥናቶች ባለመኖራቸው እንዲሁም ደግሞ መንግስትም ትኩረት እየሰጠው ባለመሆኑ ነው ተብሏል። ወደ አማኑኤል ሆስፒታል የሚመጡ አብዛኞቹ ታካሚዎች ድባቴ፣ bipolar፣ ከባድ የአእምሮ
አንተ ይቅርታ ካልጠየቅ ወጥተህ፣ ለነገሩ ምን ይቅርታ ትጠይቃለህ? ዩቲዩብንም ስፈልገው አጥቼዋለሁ። እኔ ስምህን ቀይረህ ይሁን ደግሞ በሌላ ልትመጣብን ይሁን እግዚአብሔር ይጠብቀን። ደግሞ እኔ እኮ በጣም የሚገርመኝ ተከታዮች ውስጥ እሺ በብዛት ወይ ጤነኛም በሽተኛም ልትሆኑ ትችላላችሁ። በሽተኞችም ናችሁ እንጂ ይበረታታል ምናምን የምትሉት እራሱ እኮ ነው። ራስህ አንተ ራስህ ጤነኛ ነኝ ብለህ አስበህ ስልክ ፊት ለፊት ድቅን አድርገህ እንዴ መኪና ውስጥ ቁጭ ብለህ በቃ ከመኪና አትወጣም። እንደዚህ ፍን ብለህ አንድ መኪና ውስጥ ታፍነህ ጤነኛ ነኝ ብለህ ራስህ ለራስህ እኮ ነው ራስህ አስበህ ማለት ነው። እንደዚህ ስልክ ላይ እያፈጠጥክ ራስህን እያየህ ወይ መድኃኒዓለም ወይ ፈጣሪ፣ ጤነኛ ነኝ ብለህ አስበህ ራስህ ሰው ትሸውዳለህ። የሁሉ ሰው 20 ምናምን ሺህ ሰው ታንከራትታለህ። እግዚአብሔር ይቅር ይበልህ። በስመ አብ። ደግሞ ተከታዮቹ መበረታታት ያለበት ጉዳይ ነው ምናምን ይላሉ። አይ ወገኞች፣ እነዚህ traditional እብዶች እነዚህ እኮ ናቸው አሁን እየሄዱ የሚጮሁት ጸበል ምናምን የሚሉት። ስጽፍላቸው ተው የሚበረታታ ነገር ነው ምናምን ብረት ይግባባችሁ እናንተ ዝፍዝፎች፣ እንደዚህ አይነት ነገር የሚበረታታ ነው ትላላችሁ። በሽተኛ ከአማኑኤል አምጥቶ post አድርጎ አቅራቢዎቹም እብዶች ተከታዮቹም እብዶች ናቸው። እንዴ አሁን እኔ እንደዚህ አይነት አሰስ ገሰስ ወገሳ ገሰስ አሰስ ገሰስ ህዝብ ተከተለኝ አልተከተለኝ ደግሞ እኮ መከተል ምናምን ይላሉ። ክትልትል ሊያርጋችሁ ነው ወራዶች። እኔ ጋር መጥታችሁ ግን ተምራችሁ ነው የምትሄዱት። እብዶች ናችሁ እናንተ። መበረታታት አለበት ምናምን ምናምን ይላሉ ወራዶች። እና ተከታዮቹስ okay maybe ለቀውም ሊሆን ይችላል። እብድ የሚከተሉ እብዶች ናቸው። እብድ የሚያበረታቱ እብዶች ናቸው። እኔ እኮ የእሱን የገረመኝ እንደ ጤነኛ ሰው አሁን እንደዚህ ስልክ ቁጭ አድርገህ መኪና ውስጥ እፍን ብለህ እንዲህ ራስህን እንደ ጤነኛ ሰው ራስህን እያየህ እየተመለከትክ እየሳቅክ ምናምን የዛን ዕለት ስለኛ comment ስትሰጥ በጣም ነው የገረመኝ። አይደረግም፣ እንደዚህ አይነት ነገር አይደረግም። አንሳ ስትባል ደግሞ ከዛሬ በኋላ በደንብ ታውቃለህ ከማን እንደሆነ አንሳ። ይቅርታ ደግሞ ጠይቀን እንዴ እብድ ናቸው አያውቁም ብለህ ነው አይደል? Okay የኔንስ እኔ ነኝ ያየሁት። ሌላ ቤተሰቡ ያየው ሰው ሊኖር ይችላል። ይቅርታ ለመጠየቅን ቪዲዮውን 55,000 ሰው አይቶታል። ይቅርታ ጠይቅ። አየ እኔም እዛ ዕለት ያልኩ ቤተሰብ ሊያይ ይችላል። እንደገና ሰዎቹም ድነው ዳንን ብለው ሲወጡ ቢያዩት ያንተ አይነት ማለት ነው። ይሄ ዝም ብላችሁ የምታብዱ ሰዎች ወጥተው ቢያዩት ተመልሰው ይጨናነቃሉ በሚል ነው አውርድ ያልኩ። ከዛ በኋላ ደግሞ እንደዚህ አንተ አይነት ያሳበደው ሰው ደግሞ ቤተሰብ ቢያየው አይለቅም። እኔ ባገኘ ይሄ ጣትህን እንዲህ እንዲህ እያረግክ ስለ ሰው የምታወራበትን ጣትህን እሱን ነበር ቂጦ ውስጥ የምጨምረው፣ እጨምረዋለሁ፣ አትጠራጠር። ወራዳ ወራዳ ነህ። ውጣና ይቅርታ ጠይቅ። አስቀይመህናል። ደግሞ እኛን በሽተኛ ብላችሁ እኛን መድኃኒት ምናምን ምናምን ማድረግ ስትፈልጉ ይሄ ያለ አይደል መኪና ውስጥ እፍን ብሎ ብቻውን እፍን እፍንፍን ብሎ ምንም በቃ ከዛ አይወጣም። እዚህ ጣቱ ላይ ይሄንን ሰክቶ ደግሞ እኮ የዛን ለታ ቪዲዮውን ሲሰራ እኮ ስለ አማኑኤል ጣቱ ላይ ምን ማለት እንደሆነ ያውቀዋል። ቡሽቲ ቡሽቲ ነገር ነው። ምን ይመስላል? ሹጣ ሴቷ ሴት ነገር ነው። ቡሽቲ ይቅርታ ካልጠየቅክ ማለት ነው። ፊት ለፊት ባገኘ ድጋሚ አተነፍስም ነበር። Insult እኮ ነው ያደረገን።
የእብድ ጤነኛ የለውም ብለህ ነው ያሰብከው። በጣም ነው ያበሳጨኝ። By the way የተሻለው እብድ ቢመጣ ቢያገኝ፣ smart እብድ ማለት ነው፣ የኔ አይነት እብድ ቢያገኝ መቼም አይለቅም። እኔ እንኳን እዚህ ርቄ ነው ያለሁት፣ ምንም ማምጣት አልችልም። ስመጣ ግን ፊት ለፊት ባገኝ፣ chance ኡን ባገኝ አተነፍስም። ድጋሚ ወጥተህ ይቅርታ ጠይቅ። Okay፣ አማኑኤል ያሉትስ አያውቁም ብለህ አስብ። ገብቶሃል? ውጭ ያሉት ቤተሰቦቻቸው ለእነሱ ብለህ መሰለኝ ያነሳው፣ በአንተ አመለካከት ማለት ነው። በአንተ አመለካከትማ ምን ለእነሱ ብለህ ነው ጭራሽ ያማቸዋል ለተባሉት ሰው ብለህ ነው ያነሳው። እንዴት እንዴት ነው የምታስበው? ጤነኛ ነኝ ብለህ ደግሞ conscious unconscious ምናምን ይለኛል። ወጥተህ ይቅርታ ጠይቅ፣ አስቀይመናል። እኔ በበኩሌ እንደ እብድነቴ ይኸውልህ ያለኝ ወረቀት የ city ብቻ ነው። የፌዴራል ወረቀት ቢኖረኝ የእብድ ማለት ነው። ይቅርታ እስካልጠየቅ ጊዜ ድረስ መጥቼ ነበር ማጠፋ ወራዳ። ወጥተህ ይቅርታ ማትጠይቀው እኛን በቃ የራሳቸው ጉዳይ ብለህ ያው እዛው አማኑኤል ነው ያሉት ብለህ ድፍረት ነው ወይስ የቤተሰቦቻችንን ንቀት ነው? እንደዚህ ይቅርታ የማትጠይቀው ነገር ጥፋተኛ ነኝ ብለህ አምነህ ቪዲዮን አንስተዋል። መቼስ ቪዲዮን አምጥቼ እዚህ ጋር እያሳየው እንድነግርህ expect አታደርግም። Post ማድረግህን ታውቃለህ፣ ይቅርታ ለመጠየቅህን ታውቃለህ። 55,000 ሰው ካየው በኋላ ጤነኛ ነኝ ብለህ ታስባለህ? እንደዚህ አሁን እዚህ ጋር መጣክ የሆነ ነገር ትንሽ ደቂቃ ወራና እዛ ጋ ሄደህ ምናምን አፍጥጠህ እንደዚህ ተመልሰህ መጣ። አሁን እውነት ጤነኛ ሰው እንደዚህ አይነት ነገር ያደርጋል ብለህ ጤነኛ ነኝ ብለህ ታስባለህ? ብዙም እነግርህ ነገር ነበረኝ ስላንተ። ወታደር እብድ ነው፣ ጋዜጠኛ እብድ ነህ እንጂ አንተ ጋዜጠኛ እብድ። ግን ያው ይቅርታ እንደማትጠይቅ ስለማቅ እንደዚህም ይሄንንም አይተህ ይቅርታ አትጠይቅም። እንደምታየው ደግሞ በደንብ እርግጠኛ ሆኜ ነው የምነግርህ። ይቅርታ አትጠይቅም። ለዛ ነው። በሚቀጥለው ስመጣ ደግሞ በደንብ እነግርሃለሁ። ስለ እብድ ስለ ራሴ ታሪክ ስነግራችሁ በደንብ እንነጋገርበታለን። በተረፈ ደግሞ ማን ነው አህያ ዝፍዝፍ ዳንኪ ቲዩብ የሚባለው፣ እሱ ደግሞ የመጀመሪያ ቪዲዮዬን አስነስቶብኛል። በቃ አበሳጨው፣ ተበሳጨ፣ ብስጭት አለ። ከአሁን በኋላ አስተካክዬ post አደርገዋለሁ። ያው አህያውን abuse አድርገሃል፣ በእሸቱ ጥፋት አህያውን abuse አድርገሃል ነው የተባልኩት። አህያውን አውጥቼ ከእንደገና አስተካክዬ repost አደርግላችኋለሁ ማለት ነው። Part 2 ን ያያችሁት፣ part 1 ን እሰራላችኋለሁ። Part 3 ም part 4 ም ይቀጥላል። ለማንኛውም ግን ትንሽ busy ስለሆንኩ ነው። በተለይ ስለ እብድ ሰርቶ በቃ አሳበደኝ። ለማንኛውም በዛ ላይ ደግሞ እሸቱ ከዚህ በኋላ የኔ ዩቲዩብ ላይ የምሰራው ዩቲዩብ ላይ የትኛውንም ዩቲዩብ ነው ብለህ ቪዲዮ ላይ እጅህን አነሳለሁ ብትል ውለጂልኝ ምናምን ያልከውን notarize አስደርጌ አስተርጉሜ በስነ ስርዓት ሪፖርት ነው ማድረግ። ከዛም በኋላ እንደ ፒዲዲ እና እንደ አርኬሊ እጅህን ወደኋላ ዘይዛ አያረገውም አትበል፣ ብቻ አርፈህ ቁጭ በል። አንተ የምትሰራውን ነው እኔ በተሰማኝ አስተያየት post ማድረገው። ደደብ አህያ ነገር አትሁን። ቡናን አስወርሼ ዩቲዩብን አዘግቼ ቁጭ እንዳልል አርፈህ ቁጭ በል። የምታረገውን የምትጠይቀውን እያሰብክበት ይሄ ትክክል ነው አይደለም እያልክ ጠይቅ። ደግሜ እነግርሃለሁ። በተረፈ my friend እናንተ ጭው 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 ያላችሁ ሁላችሁ ነው ይመቻችሁ። በሚቀጥለው ዝግጅት እመለሳለሁ። Subscribe ላረጋችሁኝ መልካምና ቅን ቤተሰቦች በጣም አመሰግናለሁ። ግን ይሄ እየተሳደባችሁ እብድ እየተከተላችሁ እሸቱ ጋር እያውደለደላችሁ እያውረገረጋችሁ እዚህ ከታች መጥታችሁ subscribe አድርጋችሁ ለምትሳደቡ ሰዎች ዝፍዝፎች፣ አሰስገሰሶች አትሁኑ። ለማንኛውም እናንተ የሚመቻችሁ Attention ለ new generation ሁላችሁንም ይወላችኋል።